እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለው። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው በአዲስ ነገር በአዲስ ቪዲዮ ተመልሰን መጥተናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። ዛሬ የመጣሁበት እጅግ አሳዛኝና ገራሚ ነገሮች ይዤላችሁ መጥቻለሁ። ወደ ሌላኛው ቪዲዮ ከመግባቴ በፊት መግቢያ ላይ የማስደምጣችሁ ያው ወደ ህንድ እንሸጋገራለን ማለት ነው። ዛሬ ህንድ እንደሚታወቀው ላም ፈጣሪ ነው ብሎ እንደሚያመልኩ እናውቃለን። አብዛኞቹ ሰው ያውቃል ብዬ አስባለሁኝ። ያው በትላንትናው ዕለት እቺ ላም ሞታለች ማለት ነው። እንደምትመለከቷት ምስሉ ላይ ላምቷ ሞታ ግን በጣም እያለቀሱ በጣም አዝነው ያው ጭንቅላቱን ብቻ እንደገና በአዲስ አድርገው የሞተውን ጭንቅላት እንደገና በማምለክ ላይ ይገኛሉ። እጅግ በጣም ነው የሚገርመው። እንዴት ነው ፈጣሪ የሚሞተው? በጣም ያሳዝነኛል። ግን ሰው እንዴት ነው የሚያስበው? ፍጡር እንዴት ፈጣሪ እንዴት ይሞታል? የፈጠረውን ነገር ትቶ እንዴት ይሞታል? እንዴት ማገናዘብ ያቅታቸዋል? በተለይ ደግሞ ላም ይህ በቃ ፈጣሪ ረስተው እንዴት እንስሳ ነገሮችን ያመልካሉ? እጅግ በጣም የሚያሳዝነው እነሱ ጋር ብቻ ሳይሆን ሀገራችንም ዞር ብለን ስናይ የተለያዩ የሚመለኩ ነገሮች አሉ። አላህ ወደ ቀጥተኛው መንገድ ይምራቸው። ለምሳሌ አሁን ኢየሱስ አለይሂ ሰላም ወይም ደግሞ ኢሳ አለይሂ ሰላም ፈጣሪ ነው ብለው የሚያምኑ ሰዎች አሉ። ኢየሱስ አለይሂ ሰላም ሰው ነው። ከእናታችን መሬም የተወለደ ነው እና እሱንም ፈጣሪ ነው ብሎ ያስባሉ። እሱ ደግሞ እንዴት ፈጣሪ ሊሆን ይችላል? ሰው ነው፣ ከሰው ማህፀን ነው የተወለደው። ደግሞ ፈጣሪ ፍጡርን እንዴት ፈጣሪ ይሆናል? ፍጡሩንስ ደግሞ ፈጣሪንስ ደግሞ እንዴት ሰው ይገለዋል? ምክንያቱም ለእኛ ብለው በቀራንዮ መስቀል ተገደለ ወይም ተሰቀለ ብሎ ያስባሉ። ለማንኛውም ይህ ለሌላ እምነት ተከታዮች ጥያቄ ነው። ወደ ሌላኛው ቪዲዮ አመራለሁ ማለት ነው። አብራችሁኝ ቆዩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። እንደምን አላችሁ ውድ ወንድም እህቶች? ሰላምታዬ ድረስ በያላችሁበት። አንድ አጠር ያለች መልእክት አለችኝ። በትዳር ዙሪያ ነው፣ ትዳር በሚመለከት። እኔ አንዳንድ social media ላይ በተለይ ፌስቡክም ላይ እንዲሁም ማለት ነው እዚህም አካባቢ ላይ ቢኖር እኔ ለቲክቶክ አዲስ ስለሆንኩ ብዙም እንትን አለውም፣ ግን ፌስቡክ ላይ አንዳንድ የተለያየ page ኦች በመክፈት የተለያየ በራሳቸው በግል page ኦቻቸው አንዳንድ እህቶች ወንድን ልጅ ጭራቅ አድርገው የሚስሉበት አካሄድ አለ። ወንድ ልጅ ከተባለ ሁሉም ሴትን ልጅ የሚበድል፣ ወንድ ልጅ ከሆነ ትዳሩን ሁሉም የማያከብር፣ ሴቶች ወደ ትዳር ተገፋፍተው ትዳር ጥሩ ምዕራፍና ጣፋጭ የሆነ ሕይወት አለው ብለው ከመናገር ይልቅ ሁሌ መራራና ክፉ የሆነ የሕይወታችን ምዕራፍ ነው ብለው የሚናገሩ እህቶቻችን please ይሄ ነገር ምክር የምትቀበሏቸው ሰዎች ለይታችሁ እወቁ ማለት ነው። በትዳር ህይወት ውስጥ አልፎ እንደ ተሞክሮ ልምዳችሁ የሚያካፍሉ ነገር ከሆነ አግብተው የፈቱ ልጆች ሰዎች ከምታማክሯቸው ያላገቡት ወይም ደግሞ በትዳር ውስጥ ጥሩ ህይወት የሚኖሩትን ሰው ለማማከር ሞክሩ። ከዛ ውጪ ግን በትዳር ህይወት ውስጥ ተፋተው ትዳርን በመጥፎ ጎን የሚነቁሩ፣ በመጥፎ ጎን የሚተርኩ፣ የሚናገሩ ሰዎችን ለትዳራችሁ ምሳሌና ለትዳራችሁ ጥሩ ሰው ይሆናሉ ብላችሁ ሀሳባችሁ ባታካፍሏቸው በጣም መልካም ነው። የሆነ ልምድ ሊሰጧችሁ ይችላሉ። በዛው ልክ ሰው ወደ ትዳር እንዳይገባ መሰናክል ሆናችሁ ትዳር መጥፎ ነገር ነው እያላችሁ ወንዶችን በጭራቅ የምትስሉ፣ ወንዶችን በዳይና ክፉ እንደሆነ የምትናገሩ እህቶች please እባካችሁ ቆም ብላችሁ ራሳችሁን እንትን በሉ። ራሳችሁም እንደውም በበፊቱ ትዳራችሁ ችግርና መከራ ካስተናገዳችሁ ርስቃችሁ አላለችውም አላለውም ነበርና ሌላ የተሻለ ርስቅ ሊመጣላችሁ ስለሚችል በአላህ ተስፋ ሳትቆርጡ እንትን በሉ። የራሳችሁም ህይወት አታበላሹ፣ የሌሎቹም ህይወት አታበላሹ የሚል መልእክት ለማስተላለፍ ነው የገባሁት። ወንዶችም በዛው ልክ በትዳራችሁ እንትን ሳትሉ ብትቀሩ ሌላ የተሻለ ትዳር ሊኖር ይችላልና ሴቱን ክፉ አድርጋችሁ እንትን አትበሉ። ግን ሴቱ ወንድን ልጅ የሚፈረጅበት አካሄድ በጣም ብዙ ክፉ አደጋ፣ ማህበራዊ ቀውስና ሌሎች ችግር ይዞ ስለሚመጣ ይሄ ነገር አስቡበት ለማለት ነው። ጨርሻለሁ። ሰላማችሁ ይብዛ።
እና ተመልካቾቼ ቪዲዮን እንዳዳመጣችሁት ነው። በቪዲዮ እኔ በሱ ምንድን ነው የምቃወመው ነገር ቢኖር አሉ። በእርግጥ ሁሉም ሰው ስለ ትዳር ሊመቸው ይችላል ማለት አይደለም። ሁሉም ሰው ትዳር አይመቸውም ማለት አይደለም። ጥሩ ወንዶች እንዳሉ መጥፎ ወንዶች አሉ። ጥሩ ሴቶች እንዳሉ መጥፎ ሴቶች አሉ። ይህንን የምላችሁ ምንድን ነው፣ ሙሉ ለሙሉ ወንዶችን ጭራቅ አድርጋችሁ ታያላችሁ ላለው ነገር መልስ ለመስጠት ፈልጌ ነው። ሙሉ ለሙሉ አይደለም። መልካም እንዳልኳችሁ መልካም እንዳሉ ሁሉ ጥሩዎቹም አሉ። ወላኪን አንዳንዶቻቸው ጭራሽ የባሰባቸው ነው። ለምሳሌ ሰሞኑን ከእሁድ ዕለት የተፈጠረውን ክስተት ልንገራችሁ። ወገናችን አልማዝ እሸቱ ትባላለች። ባለቤቷ ከዚህ በፊት ሰው ገሎ ታስሮ ነበር እና እሷ ግን ብዙ አመት ሙሉ ባሌን ብላ ጠብቃው እስር ቤት እየሄደች ትጠይቀውም ነበር ማለት ነው። ትጠይቀው ነበር፣ ምግብ ታቀብለው ነበር። ከተፈታ በኋላ በፍቅር አብረው እየኖሩ አንዳንዴ ሲመታት፣ ከቤት ስትወጣ ሲደበድባት፣ ከቤት ስትወጣ በመጨረሻ በትልቅ ሽማግሌ ይቅርታ የመጨረሻ እድል ስጭኝ ብሎ ለምኖ ታርቆ በታረቁ ግን በ21ኛው ቀን በእለቱ እሁድ ቤት ውስጥ ቆራርጦ ገድሎ ሽንት ቤት ደብቆ በስልኳ ግን ለቤተሰቦቿ ምንድን ነው የሚለው፣ ገዳም ሄዳለች፣ ጸሎት ላይ ነች እያለ መልእክት ልክ ነበር። ነገር ግን ቤተሰቦቿ ወደ ቤት ሲሄዱ አልማዝ ወገናችን ግን ሽንት ቤት ተቆራርጣ ሞታ አገኟት። እያለቀሱ ግን ቤተሰቦቿ ቀበሯት። ከዚህ በፊት የምታስታውሱ ከሆነ አውሮፓ ላይ አንድም ስትማገጥ ሰምቻለሁ ብሎ እህታችንን ቆራርጦ እንግዲህ ገደላት። እነዚህ አይነት ወንዶችስ ጭራቅ አይደሉም? ናቸው። እነዚህ አይነት ወንዶች ፍሯቸው። ወላሂ መልካም ትዳር እንዳለም እንደዚህ አይነት አያደርስ ነው መጥፎ ትዳሮች አሉ። አብሶ ወንዶች ማለት ነው። ወንዶች ልቦና አይስጣችሁ። እውነት ለመናገር እንደዚህ የምታረጉ መፋታት የሚባል ነገር እኮ አለ። ሌላ ህይወት መቀጠል የሚባል ነገር እኮ አለ። በቃ አልተመቻችሁማ፣ ለአንተ አልሆነችም፣ ሌላ ቦታ በቃ እሷን ሸኝተ ሌላ ምትሆንህን ፈልግ። የሰውን ልጅ ቆራርጣችሁ ከምትገሉ እና እናንተ ሰው ናችሁ አውሬ ናችሁ? እንደዚህ አይነት ትዳር እንዴት አያስፈራም? ባለቤቱን ያላመነች ሚስት ማንን ልታምን ነው? ከባለቤቱ በላይ ማን አምኖ አቅፋው የምተኛው አብራው የምትሆነው ከሆነ ቆራርጦ የሚገላት? እነዚህ ሰዎች ያልፈሩት ማንን ልንፈራ ነው እኛ እንዴ? የገዛ ሚስቱን አብረው የምታድረውን የልጆቹን እናት እየገደሉ እኮ ነው። አጃይብ ነው ብቻ በጣም ከባድ ነው። ግን ወንዶች ልቦና አይኖራችሁ። የፈለገ ጥፋት ቢጠፋ ሚስቶቻችሁን ለመግደል አትሩጡ። መፍትሄ አለ፣ ብዙ መፍትሄዎች አሉ። መራቅ ነው በቃ። ላንተ ባትጠቅም ለልጆች ትጠቅማለች። ለልጆችም ላንተ ማትጠቅም ከሆነ ለቤተሰቦቿ ትጠቅማለች። ግን መግደሉ አስፈላጊ አይደለም ለማለት ነው። እና ሁሉም ይገላል ማለት አይደለም። እዚህ ጋር እንድትረዱ የምፈልገው ነገር ሁሉም ይገላል፣ ሁሉም ገዳይ ነው ማለት አይደለም። ግን አንዳንድ ጭራቅ የሆኑ ሰዎች አሉ። በዛውም ልክ ደግሞ አብዛኛዎቹ በጣም መልካሞች አሉ። ትዳር መልካምም አለው መጥፎም ጎን አለው። እንደዚህ አይነት ሰዎች ህይወት ውስጥ ስንገባ ወይም ስትገቡ መጥፎ ህይወት ነው። ግን መልካም እጅግ በጣም ሳሊህ ከሴቷ የበለጠ ወንዱ አስተዋይ የሆኑ ሰው ወንዶችም አሉ። እነዚህ አይነት ወንዶች ደግሞ አላህ ያክብራችሁ፣ ክበሩልን። በጣም እንወዳችኋለን። ለሴት ልጅ ክብር የሚሰጥ ወንድ ልጅ በቃ ከምንም በላይ ደስ ይላል። ክብር ለሴት ልጅ። ወንዶች እባካችሁ ከመግደላችሁ ወይም ደግሞ ለሴት ልጅ እጅ ከምትዘረጉ መፋታት የሚባል ነገር አለ። በንግግር ተነጋግራችሁ ማትፈቱ ነገር ከሆነ፣ ችግራችሁ እጅግ በጣም የባሰ ከሆነ እጅ ለሴት ልጅ ማንሳት አስፈላጊ አይደለም። መለያየት ይበቃል። መለያየት ይሻላል። በቃ ሌላ ህይወት መቀጠል የምትፈልግ ነገር ከሆነ፣ እሷ የምትጠረጥራት ነገር ከሆነ መለያየት ይቻላል ማለት ነው፣ ከመገዳደል ለማለት ያክል ነው። እስኪ ወደ ሌላ ቪዲዮ ደግሞ እንግባ። እና ተመልካቾቼ በትላንትናው ዕለት የወጣውን መግለጫ ሳውዲ አረቢያ ላይ ሪያድ እህታችን በስቅለት እንደተገደለች ሁላችንም እናውቃለን። እና ያቺ እህታችን የደረሰው ነገር ሌሎቻችን ላይ እንዳይደርስ ጥንቃቄ እያደረግን ልጆች ጋር የምንሰራ ልጆች አደራላችኋለሁ። ልጆች የፈለጉ ነገር ቢያደርጉ ከነሱ ጋር መልስ መሰጣጣትና አላስፈላጊ ነገር ወይም ደግሞ እስከ ግድያ የሚያደርስ ነገር ባናደርግ ጥሩ ነው። ምክንያቱም የእኛም መጨረሻ ያ ግድያ ማይቀርልን ስለሆነ ማለት ነው። ወዲያው ተናደን ሊሆን ይችላል፣ ስሜታዊ ሆነን ሊሆን ይችላል። እነሱ በጣም ያስቸግራሉ፣ አያስቸግሩም ማለት አይደለም። እስቲ የእሷን የእነሱ ያስቀመጡበትን ወይም ደግሞ እነሱ መግለጫ የሰጡበትን ልንገራችሁና ከዛ በኋላ እኔም የራሴ የሆነ ቢያንስ ለእናንተ ከጠቀማችሁ ብዬ የማካፍላችሁ ነገር አለ። ኢትዮጵያ የቤት ሰራተኛ በስቅለት የዛሬ 4 ዓመት ገደማ ነው። እህታችን በሳውዲ አንድ የመዳም ቤት ትሰራ ነበር። ከዛ ግን ከመዳሟ ጋር ወደ ሌላ ቤተሰብ ትዘዋወራለች። ከመዳሟ እናት ወደ መዳሟ ልጅ ጋር ትሄዳለች ማለት ነው። እህታችን በስነ ስርዓት ስራዋን እያከናወነች እያለ ነበር ምን ምን እንደነካ ሳይታወቅ መጮህ ትጀምራለች። በነገራችን ላይ ምንም ነገር ሳይደርስባት ምንም ነገር ሳትሆን እህታችን መጮህ አትጀምርም፣ ዝም ብላ ማለት ነው። እዚህ ጋር የገለጹትን አገላለጽ አያችኋ። የሰው ልጅ ከመሬት ተነስቶ አይጮሁም። የሆነ ነገር ሳይደርስበት አይጮሁም። ወይ ደግሞ እሷ የአእምሮ ችግር ይኖርባታል ቢባል አትሰቀልም፣ እዚህ ጋር አትገደልም። የአእምሮ ችግር ካለባት ለምን የሳውዲ ሕግ በጣም የጠበቀ ነው። የአእምሮ ችግር አይቶ የሆነ ነገር ችግር ካለባት እች ልጅ አትገደልም፣ በችግር ምክንያት ነው ልጆቹን የገደለችው ብሎ ነው እንትን አትገደልም። ግን ጤነኛ ስለሆነች ነው የተገደለችው የተሰቀለችው። ወላኪን ዝም ብላ አይደለም እዚህ ጋር የጮኸችው እነሱ ሳያደርጓት፣ ግን ምንም ቢያደርጓት መገደል አልነበረበትም፣ መግደል አልነበረባትም ልጆቹን ማለት ነው። ልጆቹን ሴቷን ነው እንግዲህ የገደለችው እሷ ግን መግደል አልነበረባትም ምንም ነገር ቢያደርጓት። እዚህ ጋር ልላችሁ የምፈልገው ነገር ምንድን ነው? እኔ ሰሞኑን የደረሰብኝ ነው። የልጅ ቤት ነው የምሰራው እና ልጅ የ8 ዓመት ልጅ አለ። በቃ ሁሌ መደባደብ ነው የሚፈልገው። የ8 ዓመት ልጅ ነው እና እግሩን ሲያነሳ እኔን ለመምታት ወላሂ ነው የምላችሁ ጣቴ ተሰንጥቋል። እሱ ግን ምንም አይሆንም። የጣቴ ጥፍር ማለት ነው ተሰንጥቋል። በዛ ሰዓት የሆንኩትን እኔ ጣቴ በጣም ነው ያመመኝ በዛ ሰዓት። ግን እሱ ምንም አልሆነም። ምንም ነገር እንትን ያኔ ጥፍሬ እንትን ያለው ግን እሱ ምንም አልነካውም። ጥፍሬ አልደረሰበትም። የኔ እንዴት ለምን እንደተሰነጠቀ አላውቅም። የኔ ሲሰነጠቅ እሱንም የሆነ ቦታው ይጎዳው ነበር፣ ግን ምንም አልሆነም። የኔ ጥፍር በብዙ ኬሚካል ገብቶ ስለሚወጣ ይሁን አላውቅም። እሱ ምንም አልሆነም፣ ግን የኔ ጥፍር ተሰንጥቋል ማለት ነው። በዛ ሰዓት ጥፍሬ በቃ አበትኩኝ እላችኋለሁ። ወላሂ በጣም ነው የታመምኩት። ወላኪን እኔ በዛ ሰዓት በጥፊ ብየዋለሁ፣ በጣም ተናድጄ ማለት ነው። ይሄም አድርጉ ማለቴ ሳይሆን ይሄ እኔ መምታቴ አግባብ ነው ማለት ሳይሆን በዛ ሰዓት የምታረጉትን አታውቁም። ገባችኋ? መምታት አልነበረብኝ፣ ግን የሰው ልጅ ዝም ብሎ ከመሬት ተነስቶ አይደለም ልላችሁ ፈልጌ ነው። ይሄንን ነገር ዝም ብላ መጮህ ትጀምራለች የሚለውን ነገር ስለሰማሁ ነው ማለት ነው። እና እሺ እንጨርሰው። ወዲያው ቤት ውስጥ የነበሩ የ12 ዓመት ነዋልና ወንድሟ አሊ ይደነግጣሉ። ምን ሆንሽ እህታችን ምን ነው ብሎ ሲጠይቋት እህታችንም ጩኸቷን ትቀጥላለች። እዩ ጩኸቷን፣ እኔ ዝም ብላ ትጮኻለች አልልም። አሊና ነዋል ወደ ክፍላቸው እየሮጡ ሲገቡ ኢትዮጵያ እህታችን ግን ምንም እንደሆነች የውስጧን አላህን የሚያውቀው ብቻ የሴቷን ነዋል ክፍል ትገባና ነዋልን በጩቤ ወጋግታ ትገላታለች። ወንድሟንም አሊንም አሊ ደግሞ እናቱ ስራ ስለነበረች ስልክ ይደውላል። በስልክ ለእናቱ ደውሎ ይነግራታል። እናቱ ፖሊስ ጋር ደውላ ፖሊሶች እህታችንን ይዟት ወደ እስር ቤት፣ ነዋልም ወደ ሆስፒታል ይዟቸው ይሄዳሉ። ነዋል በደረሰባት አደጋ ሞታለች ብለው በዚች ላይ የሰው መግደል እንዲሁም አሊም ደረቱ ላይ በጩቤ ወቅቷለች በሚል ክስ ተመስርቶባት ከ4 ዓመት በኋላ ሰሞኑን በስቅላት ሞት በሳውዲ ሪያድ ተቀጣለች ማለት ነው። እጅግ በጣም ነው የሚያሳዝነው። ጥንቃቄ እናድርግ እህቶቼ። ያው እኛ በተናደድን ሰዓት ወይ እነሱ ሊደበድቡን ይችላሉ። ህጻናቶች እኮ ነው በጣም የሚያናድዳችሁ ነገር፣ ወይ ደግሞ የሆነ አላስፈላጊ ነገር ሊያደርጉ ይችላሉ።
ለእነሱ መናገር ነው የሚሻለው፣ ለአባት ለእናት መናገር ነው የሚሻለው። ካልሆነ ደግሞ ጭራሽ የሚያበዙት ነገር ከሆነ ከነሱ ጋር ድብድብ መፍጠር አያስፈልግም። ቤቱን ለቆ መውጣት ነው። ኋላስ ሀገራችን መግባት ነው፣ ወይ ስራ መቀየር ነው፣ ወይ ደግሞ ጣጣ ውስጥ ከምንገባ እኛ ከምንሞት ከነሱ እነሱንም መግደል አያስፈልግም፣ መምታትም አያስፈልግም። ስለዚህ ሀገራችን መግባት ነው የሚሻለው። በሰው ሀገር መቅራት አስፈላጊ አይደለም። ቤተሰቦቼ ተቆጠቡ ከዚህ ነገር ለማለት ፈልጌ። አላህ ከእንደዚህ አይነት ነገር አላህ ሱብሃነ ወተዓላ ይጠብቀን ይጠብቃችሁ። በሰው ሀገር ከሀገራችን በሰላም እንደወጣን በሰላም ወደ ሀገራችን አላህ ሱብሃነ ወተዓላ ይመልሰን። በያላችሁበት ሰላማችሁ ይብዛልኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።